ዛሬ ደግሞ የንግስቲቱን የእቴጌ መነንን አጸድ ላሳያችሁ። ከዋናው ባለሰገነት ቤት ወደ 100 ሜትር አካባቢ ርቀት ላይ ወደ 500 ሜትር square ቦታ ላይ የሰፈረ የእቴጌ መነን አጸድ ወይም ግቢ ጊዜያቸውን የሚያሳልፉበት ቦታ ነው። እስኪ ራመድ ራመድ እያልን ንጉሳዊ ሰላምታ እየሰጠን ወደ ግቢው እንግባ። ከግቢው ውስጥ አገሬን ያስታውሰኛል ብለው መሬት የያዘ ቤት ለእንግዶች ማረፊያ ያሰሩበት እና ከአገር ቤት ከኢትዮጵያ የተለያዩ አይነት አበቦች አስመጥተው ያስተከሉበት ቦታ ነበረ። ግን አበቦቹ በአየር ሁኔታ አለመስማማት ምክንያት ከስመዋል። ከዛ ውጪ እቴጌ መነን እዚህ ቦታ ላይ ልጆቻቸውን አማርኛ በማስተማር፣ ባህላቸውን በማስተማር ረጅም ሰዓታትን ያሳልፉ ነበረ። እንዲሁም ከሀገሩ ሰው ጋር ለመግባባትና የሀገራቸውን የቡና አፈላል ስነ ስርዓት ለሰው እንደሚያሳዩ በሰዓቱ የነበሩ ሰዎች በጽሁፍ መልኩ አስቀምጠዋል። ከወሎ ምድር የፈለቁት የቁንጅና ውሃ ልኳ እቴጌ መነን ስማቸው እንዲህ በደማቁ ተጽፎ ቦታው ታፍሮ ተከብሮ ለጎብኚዎች ክፍት ሆኖ ይታያል።